እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ፣ ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ እንጂ እዚህ ጋር ተብሎ የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት፣ ከዛ እሱ ደግሞ ቲቪ ሄዶ እንትን ምንድን ነው ስሙ ኖቤል ሽልማት የሚሸለምበት። ነጮች ባለጌዎችና አጃጃሎች ናቸው። ምንም ሳይሰራ ሸለሙት። እሺ ይህ ሰው እጁን ታሰረ፣ ሸለሙት አይሰላም ብለው።
እንደሚታዩት ሰሞኑን እንግዲህ አገራችን ላይ በጣም ሞት እንደረከሰ ሰምታችኋል። ሞት እንግዲህ እንደ ሞትን የመሰለ ረከሰ ነገር የለም ምድራችን ላይ። ኑሮ ሲወደድ ሞት እየረከሰ እንደዛ ነው እያለ የሚመጣ ማለት ነው። በተለይ በተለይ የሰው ሕይወት ላይ እንዴት እንደምትጫወቱት ፈጣሪ ብቻ ይቅር በላችሁ፣ ምንም አንልም። የእውነት እናንተ እዚች ጋር ፈጣሪን ብትፈሩ ኖሮ እንደዚህ ሰው ሕይወት ላይ አትጫወቱ ነበር። ሰላም ደህና ስጥልኝ። ውድና ተከበራችሁ ውድ ሀገረ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ የሰላማችሁ ይብዛልኝ ያልኩ ዛሬ በአዲስ መጥቻለሁ። እንደምታዩት ወንድማችን አርቲስት ጌታቸው ሕይወቱ እንዳለፈ ተሰምተዋል ማለት ነው። እንግዲህ ማንኛውም ሰው ሐኪም ቤት ይሄዳል። ሐኪም ቤት ሄዶ ታክሞ ድኖ ይወጣል። ደግሞ እኮ አዲስ ነገር ሐኪም ቤት አርቲስቶች፣ በተለይ አርቲስቶች ማለት ነው፣ ሐኪም ቤት ሄዶ ሊታከሙ ሄዶ አይመለሱም። በሰላም ወደ ቤታቸው አይመለሱም። ለምን እንደሆነ አናቅም። ምንድን ነው ችግሩ? ሊታከሙ ሄዶ ረሳቸው ነው እንግዲህ ከቤት እዛ የሚወጣው፣ ከሐኪም ቤት የሚወጣው። ኢትዮጵያ ሐኪም ቤት ውስጥ ቆይ አርቲስቶቹን የሚጠራርግ የሚወቅ ማለት የሚገል ዶክተር አለ እንደዛ ውስጥ? እና በጣም ትገርማላችሁ በእውነት ይሄ ያጠራጥራል። ሰው ልጅ ልታከም ሄዶ እዛ ጋር ከእንደገና ሬሳው ሲወጣ ምን ትላላችሁ? ማለት ይሄ ብቻ ወንድማችን ይሄ ብቻ አይደለም። አዲንጎ አፈወርቅ ነው አይደል? አርቲስት አዲንጎ ማዲንጎ አፈወርቅ እሱም እንደዛ ነበረ። እንደ ድንገተኛ ሐኪም ቤት ገብቶ ነው እዛው ደግሞ ሞተ ተብሎ እንግዲህ የወጣው። አስቡት እናንተ፣ እዚህ ጋር የሆነ ነገርማ አለ ኢትዮጵያ ሐኪም ቤት ውስጥ በተለይ አርቲስቶቹ የሚከታተል እንትን አለ ማለት ነው። ስለዚህ ማንኛውም ሰው አርቲስት ገብቶ እዛ ታክሞ መውጣት አይችልም ማለት ነው። ሬሳው ነው የሚወጣው ማለት ነው። አያሳዝንም? የሀገራችን እንግዲህ ሞት እንደረከሰ ነው። ኑሮ ተወደደ ሲባል ሞት እንግዲህ እንደረከሰ ነው እንግዲህ ያየሁት። እውነቴን ነው የምላችሁ። በተቃራኒው ህዝብ እንግዲህ የሞተ ነው። ምናልባት ህዝብ ካለቀ በኋላ ኑሮ ሊረክስ ይችላል ይሆናል ይመስለኛል ሳስበው፣ ኑሮ በኋላ ላይ ሊረክስ ይችላል። እንግዲህ ህዝብ ካለቀ በኋላ ለሀገራችን፣ ይህ ደግሞ ለሀገራችን ቆሞ የሚከራከር በእውነት ለሀገራችን አፍ የሆነ ልጅ ነው እና አታሌ መንግስት ነው ራሱ ቆሞ ተናገረ። እንዴት እዚህ ጋር ህዝብ እያለቀ እሱ እዛ ጋር ችግኝ ይተክላል ብሎ ቆሞ የተናገረ ጀግና አርቲስት ነው። እንግዲህ ማንም ሰው ቆሞ የተናገረ ሰው የለም። እውነቴን ነው የምላችሁ። እና ምርጥ ምርጥ አርቲስቶች እንግዲህ ሲሞቱ እናያለን። ነፍሳቸው እንግዲህ በገነት ያኑራቸው። ምን ማድረግ አለብን አይደል እንዴ? ፈጣሪ መጽናናቱ እመኛለሁ ለቤተሰቦች። የሞተ ሞተዋል እና ወደ 60 ምናምን ፊልም ነው ሰራ። ምርጥ ነው፣ ጥሩ ጎበዝ። ሁሉም ፊልሞቹ ላይ ነው እንግዲህ የምሳተፈው። እዚህ ጋር ማለት ጀግንነቱ ጉብዝናው ነው ሁሉም ፊልም ላይ የሚሳተፈው ማለት ነው። ፈጣሪ እንግዲህ ነፍስህን ይማር ወንድማችን። በጣም የሚያሳዝን ነው እና ሀገራችን ላይ እንግዲህ እንደምታዩት በጣም ያሳዝናል። እውነቴን ነው የምላችሁ። ሞት እንግዲህ ረክሰዋል። እንደ ዝንብ ነው ሰው እየተራገፈ ያለው። እውነቴን ነው የምላችሁ። ምን አይነት ዘመን ላይ እንደደረስን ብቻ ፈጣሪ ይወቀው። ፈጣሪ በቃ ይበለን። እውነቴን ነው የምላችሁ። ግማሹ በሰው እጅ የሚሞት አለ፣ ግማሹ ደግሞ ሐኪም ቤት ገብቶ እንደ ድንገተኛ ገብቶ ሬሳው የሚወጣበት ጊዜ ላይ ነው። ሰው ልጅ ታሞ እንኳን ሕክምና ላይ ታክሞ የሚወጣበት ዘመን ላይ አይደለም። በተለይ በተለይ አርቲስቶቹን እዩት። ብዙ አርቲስቶቹ ሐኪም ቤት ገብቶ የመውጣት እንትኑ እድላቸው በጣም አነስተኛ ነው። በእውነት ለምን እንደሆነ አላውቅም። አርቲስቶቹን በጣም ተንኮል ላይ አትተንኮልባቸው። ምን አደረጉ? እነሱ ሰርቶ በራሳቸው ተስጦ የሚኖሩ ሰዎች ናቸውና ባትተነኮሉ ይሻላቸዋል። በእውነት እውነቴን ነው የምላችሁ። ለጊዜው ምናልባት ገንዘብ ተከፍሎላቸው ሊሆን ይችላል፣ ግን ነገ ላይ ለእናንተ መንግስተ ሰማያት ለእናንተ የሚጠብቃችሁ ነገር አታውቁም።
የዘንድሮ ማለት ምድር ላይ በቃ አለ አይደል? ምድር ላይ ያለ ብልጭልጭ ነገር አትዩት። የነጋችሁ ማሰብ አለባችሁ። ስለዚህ የሰው ሕይወት አትግደሉ። እውነቴን ነው የምላችሁ። ግን ህልውናችሁ እንዴት ነው የሚያስበው? ህልውናችሁ እንዴት ነው ግን እንደዛ ነገር የሚያስቡ አያሳቅቃቸውም? ግን በጣም ይከብዳል፣ ያሳቅቃል እንደዛ ነገር ማለት ነው። ስለዚህ የሰው ሕይወት ስታጠፉ ይመስለኛል እንግዲህ እዚህ ጋር የሰው እጅ ነው ገደለው እሱንም ማለት እዚች ጋ ያው ሰው ብላ ግዴታ እኮ መውጋት አይደለም፣ ወይም በሽጉጥ መቶ ተገደለ ማለት አይደለም እኮ። ሐኪም ቤት ውስጥ ምን እንደሚደረግ እናውቃለን? አናውቅም። ይህ ሰውየው እንግዲህ ሐኪም ቤት እንግዲህ እንደ ድንገት ገብቶ ነው እዛው ሬሳው እየወጣ አስቡት። ምን እየተካሄደ ነው ግን ያለው ሀገራችን ላይ? በጣም ከባድ ነው። ህጻናት ላይም እንደዛው፣ አዋቂ ላይም እንደዛው፣ አርቲስቶች ላይም እንደዛ ተንኮል። መቼ ነው ከኛ ሀገር ተንኮል የሚወጣው ግን? የእውነት እውነቴን ነው የምላችሁ። መቼ ነው ግን ተንኮል ከኛ ሀገር የምጠፋ? እድሜ ልካችን ተንኮል ላይ ነው ያሰባችን። ተንኮል በቃ አስተሳሰባችን ተንኮል። መልካም የሚያስብ የለም። ጥቂት ነው መልካም ነገር የሚያስበው። ሁሉም ሰው ተንኮል ላይ ነው ያለ ማለት ነው። ተንኮል ተሳታፊ ብቻ ነው ምድራችን ላይ የሞላው። ስለዚህ እንደሚታዩት ወንድማችን እንግዲህ ነፍስ ማር በሉት። እግዚአብሔር ነፍስን በገነት ያኑርክ ወንድማችን። ምንም ማድረግ አንችልም እና ምን ማድረግ አለብን እኛ እንግዲህ ፈጣሪ ያውቃል ነው እንጂ የምንለው ምን እንደገደለክ ማን እንደገደለክ። ሁላችንም እንግዲህ ሰውንን አፈርነን መቼ እንደምንሞት በማን እጅ እንደምንሞት አናቅም አይደል እንዴ? በማን እጅ እንደምንሞት አናቅምና ፈጣሪ ይወቀው። ለእያንዳንዳችን ስራችን ፈጣሪ እንትን በለው። ስለዚህ ውድ የሀገሬ ልጆች ለማንኛውም አርቲስቶች ብትሆኑ ተጠንቀቁ። በእውነት ሁኔታ ነው የምላችሁ። ይህን እያያችሁ ሐኪም ቤት እንዳትሄዱ ያስፈራል በጣም። እና የዛሬ ቪዲዮ ይሄን ይመስላል። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክንገናኝ ሰላማችሁ ብዝት ትበልልኝ። Bye።